ይቅርታ አድርጊልኝ፣ ቁርስ ግብዣ አለብኝ።
እሺ።
ሐዛን፣ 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 አንዴ ልትሰሚኝ ትችያለሽ? እዚህ የመጣሁት አንቺን ለመረበሽ አይደለም።
አይሰማኝም።
እባክሽ አንዴ አዳምጪኝ። ትላንትና ማታ እህቴ እህትሽን ልትገላት ሞክራ ነበር።
ምን እያልክ ነው? ልትገድላት ሞክራ ነበር ነው ያልከው?
በደንብ ሰምተሽኛል። በትራስ አፍና ልትገላት ነበር።
ደህና ነች? በእናትህ ንገረኝ፣ እህቴ ደህና ነች?
ነይ እንሂድ፣ እራስሽ ታያታለሽ።
ራሴን ችዬ እሄዳለሁ።
ወይ እባክሽ ሐዛን፣ እስካሁን እንዳልተከፈለሽ አውቃለሁ እኮ። ባስቆመሽ ከምትጠብቂ እኔ ብወስድሽ አይሻልም? ግቢ።
ሲያናድድ።
ይገርምሃል፣ ትናንት በሰላም ያስተኛኝ የወሰድኩት መድኃኒት ነው። ራሴን አላውቅም ነበር። ስልኳ እስካሁን ዝግ ነው።
እንግዲህ ሁሉም ጓደኞቿ ጋር ደውዬ ነበር። ጓደኛዬ ጋር ነኝ ብላ ነበር፣ ግን ማንም እኔ ጋር ናት አላለኝም።
ያ ያሲን የሚሉ መናጢ ጋር እንዳትሆን።
እሱን ደግሞ ምን አመጣው?
ስማኝ፣ ዝም ብዬ ስገምት እሱ ቤት ነው የምትሆነው። የእሱ ቤት ማለት ከዛች ከይሲ ፋዚሌ ቤት ፊት ለፊት ያለው ቤት ነው።
እሺ። ሄሎ ኤርዳል፣ አሁኑን ወደ ወይዘሮ ፋዚሌት ሰፈር እንድትሄድ እፈልጋለሁ። ወንድሜ ሰሊንን የሴትዮዋ ቤት አካባቢ ካያት ወዲያውኑ አሳውቀኝ። እሺ፣ እጠብቅሃለሁ። በቃ ደውልልኝ።
እስኪ አቶ አዚም ለትናንትናው ምሽት እንዴት እንደሚክስሽ እናያለን። አንቺ እዚህ ጠብቂ ጠብቂ ጠብቂ። ደግሞ ያቺ ቆሻሻ ተመልሳ እዚህ ቤት መግባት ትችል እንደሆነ እናያለን። አንቺ ብቻ ጠብቂ። አዎ በደንብ አስብ አስብ። ጥሩ አድርገሃል። እንደሱ በደንብ ማሰብህን ቀጥል። የምታደርገውን አስተውል። ውዷ ልጄን ከአደጋ ከመጠበቅ ልጄን ከመንከባከብ ውጪ ምንም ሀሳብ ሊኖር አይገባም አቶ አዚም። ከዛ በኋላ ምንም አይነት ስምምነት ምናምን የሚባል ነገር አይኖርም። አዎ እንዴት እንደሚከባከብሽ እናያለን። ካልሆነ ወደ ልትሄጂ ነው? ወደ ልትሄጂ ነው? አንቺ ልጅ ወዴት ነው የምትሄጂው? ይህ ሰውዬ መጥቶ በጉልበቱ ተንበርክኮ እስኪለምንሽ ድረስ ወዴትም መሄድ አትችይም። አርፈሽ ቁጭ በይ።
ትናንትና ማታ አቅፈሽ እንድታባቢኝ ስለፈቀድኩልሽ ብቻ ተመልሼ ትንሽዬዋ ልጅሽ ሆንኩ ማለት ነው እማዬ? አይደለም።
አቤት አቤት፣ ወግ ወጉ ተይዞልኛል። እናትሽን ጉጃት።
ኤጄ ቃል ገባልሻለሁ፣ እንደዚህ አይነት ነገር ዳግመኛ አይፈጠርም። ሰሊን እናቷ ከሞተች ጀምሮ አእምሮዋ ምንም ስላልተረጋጋ ነው። ጥሩ ሕክምና እንድታገኝ አደርጋለሁ።
እና ምን አይነት ሕክምና ነው እኔ እንድትቀበል ሊያደርጋት የሚችለው?
አንቺን መቀበል ግዴታ ነው ኤጄ፣ ግን አንቺም እየተፈጠረ ያለውን ነገር እንድትረጅ እፈልጋለሁ። ስሚኝ፣ ምን መሰለሽ፣ ያዝ ጋር ሂደሽ እዛ አግኝተሻት እንደነበር አውቃለሁ።
እኔ ያዝ ጋር የሄድኩት ላንተ ስል ነው፣ ግን ሊያየኝ ራሱ አልፈለገም ነበር። ስለዚህ ምንም ነገር ማውራት አልቻልኩም።
ስለምንም ነገር ልጆችን ሂደሽ ማሳመን አይጠበቅብሽም ኤጄ። ከአንቺ እንደዚህ አይነት ነገር በጭራሽ አልጠብቅም። ከአንቺ አንድ ነገር ብቻ ነው የምፈልገው። በአጭሩ ሁሌም ሰሊን የኔ ልጅ እንደሆነች አትርሺ እና ይህ ጦርነት እንዲያበቃ አድርጊ። በቃ ለምሳሌ አሁን ራሱ ልጅ የት እንዳለች አላውቅም።
እኔ የት እንደምትሆን አውቃለሁ። የት ልትሆን እንደምትችል አውቃለሁ። እንደኔ ግምት የያሲን ቤት የሄደች ይመስለኛል። የያሲን እናት ቤት ናት።
ምን እያልሽ ነው? የኔ ልጅ ያ የማይረባ ልጅ ቤትስ ምን ትሰራለች? ስሚ ኤጄ፣ ይገባኛል። ትላንትና ማታ ብዙ ነገር እንደሆንሽ አውቃለሁ። ንዴትሽ ከምን እንደመጣ አውቃለሁ። ግን ተይ ይበቃል። ልጅ የዛ ልጅ ቤት የት እንደሆነ በምን ልታውቅ ትችላለች? ይህን ነገር ለመጨረሻ ጊዜ ነው የምነግርሽ። ሰሊን የኔ ልጅ እንደሆነች አትርሽ። ገባሽ?
አህ ይበቃል። ይሄ ነገርማ ሲጓጓ እንደዚህ ቆሜ ላይ አልችልም።
ተሳስቼ ቢሆን ደስ ይለኝ ነበር ሐሲም፣ ግን አዝናለሁ።
ሰላም ሀልዱን፣ ያ የተካሰስነውን ልጅ አስታወስከው አይደለ? የልጁን ቤት አድራሻ በስልክ መልእክት ልትልክልኝ ትችላለህ? አመሰግናለሁ።
እሺ። ሰውየው ከአንቺ ጋር በመስማማት ፋንታ ጥሎሽ ሄደ እንዴ? እኔ ልጅ ንገርኝ እስኪ።
የሰጠኋትን የሌሊት ልብስ ራሱ አልለበሰችውም። ንጹህ እኮ ነው የሰጠኋት። ብትለብሰው ምን ትሆናለች?
ብትለብስ ባትለብስ መብቷ እኮ ነው። አንቺ ምን አስጨነቀሽ?
እኔ ምልሽ ይቺ ልጅ ለስንት ቀን ነው የምትቆየው?
አባትና ልጅ በጣም ጥያቄ ታበዛላችሁ።
ደህና አደራችሁ።
እንዴት አደርሽ የኔ ቆንጆ? እንዴት ነው አልጋው ተመቸሽ?
አዎ ተመችቶኛል።
እሺ ጥሩ በልና ወደዚህ ቅረብ እንብላ።
እንደዚህ እናድርግ ኤስማ ውዴ። አሁን ወደ ሱቅ ትሄጂና ተቆራጭ ጥምዝ እና ኩሬባት ለቁርስ የሚሆኑ ነገሮች ገዝተሽ ነይ።
ውይ በጣም ነው የማዝነው ወይዘሮ ጉዝዴ። ብታይ ትናንትና መተኛት አልቻልኩም ነበር። ይሄ አሁንም እየተንቀጠቀጥኩ ነው ያለሁት።
ምንድን ነው በእጅሽ ያዝሽው?
ውይ ይቅርታ አድርጊልኝ ወይዘሮ ጎዝዴ፣ ይሄ መልእክት ለአንቺ የመጣ ነው። ጠበቃው በመልእክተኛ ልኮት ነው።
ልጅቷን ጥሪያት።
እሺ የኔ እመቤት።
ልጄ ሰው የሚልሽን አትሰሚም። ሰውየው ሁሉንም ሀሳቡን አንቺ ላይ ማድረግ ሲገባው አንቺ ያቺ ልጅ እንዲያስብ አደረግሽው። ትላንት ስለተፈጠረው ነገር እንዲረሳ አደረግሽው። አሁን እድሜ ለአንቺ ሰውየው ስለ ልጁ ብቻ ነው የሚያስበው። ያቺ እብድ ልጁ የቤቱን ቁልፍ ሰጥታ ልትወጣ ምንም አልቀራትም። ያቺ ልጅ እኮ አፍና ልትገድልሽ አስባ ነበረ፣ ልትደፋሽ ነበረ። ደግሞ ስሚ፣ ይህንን ነገር ሌላ ሰው ቢሆን ኖሮ ይታገሰው ነበረ? ንገሪኝ እስኪ። ኡፍ፣
ስለተፈጠረው ነገር አዝናለሁ። ወይዘሮ ጉዝዴ ሳሎን ተቀምጣ እየጠበቀችሽ ነው።
ምን? ወይዘሮ ጉዝዴ ለወንድሟ ልጅ ይቅርታ መጠየቅ ከፈለገች እራሷ ነበረች እዚህ ድረስ መምጣት የነበረባት።
እሺ ገብቼ የሌሊት ልብሴን ልቀይርና እመጣለሁ በያት።
ሂጂ ሂጂ፣ እየሄድሽ ሾካካ።
የኢስታንቡል መንገድ ሁሌም ይጨናነቃል።
በአንተ ምክንያት ነው። አውቀህ ነው በረጅሙ መንገድ የመጣኸው። ምንም ያህል መንገዱን ብታረዝመው እዚህ መኪና ውስጥ የገባሁት ለእህቴ ብዬ ነው።
ምንም ቢሆን አንዴ ውስጥ ገብተሻል። ታውቂያለሽ፣ እንደዚህ ዝም ስትይ የድሮውን ጊዜ ነው የምታስታውሽኝ።
ምንም ነገር እንደ ድሮ አይሆንም። እንደዛ ብልህ ደስ ይለኝ ነበር፣ ግን አሁንም የድሮ ሲናን ነህ። አሁንም ውሸታም ነህ። ግን እኔ ደግሞ የድሮ ደደብ ልጅ አይደለሁም። በቃ እዚህ ጋር አቁመው፣ አቁመው።
ሐዛን
ተወኝ፣ ራሴ እሄዳለሁ።
ደህና አደርሽ።
ደህና አደርሽ።
ልታናግሪኝ ፈልገሽ ነበር?
በጣም አምሮብሻል ኤጄ። ትናንት ማታ የተፈጠረው ነገር ምንም እንዳረበሸሽ ያስታውቃል።
እንግዲህ ውስጤን አንቺ ልታዩ የምትችይው ነገር አይደለም።
ስምምነቱ ያውልሽ። እፈርመዋለሁ ስትይ አልነበር? አንብቢና ፈርሚበት።
እሺ።
ኧረ ኧረ ኧረ፣ እስቲ ምንድን ነው? እስቲ ምንድን ነው ሌዮ? የምን ስምምነት ነው?
ሀይ፣
የምን ስምምነት ነው የምታስፈርሚያት? ትናንት ከተፈጠረው ነገር በኋላ ምንድን ነው የምትፈርመው? ልጄ ደህንነቷ እንኳን እንዴት እንደሚጠበቅ በማታውቁበት ሁኔታ እየኖረች የምን ስምምነት ነው?
ቆይ ቆይ፣ አንድ ጊዜ። እኔ ማንንም ሰው ምንም ነገር እንዲያደርግ አስገድጄ የማደርገው ነገር የለም።
ታዲያ ይሄ ምንድን ነው?
ልጅሽ እራሷ ፈርመዋለሁ ብላኝ ነው ይህን ውል ያጻፍኩት። ጠበቃዬ ስምምነቱን እንዲያዘጋጅልኝ የነገርኩት እንደዛ ስትለኝ ነው። እና ታነበውና
አታነበውም። አዎ፣ ለምን የማትፈርምበትን ውል ታነባለች?
ሳላነብ ነው የምፈርመው።
ምን እያደረግሽ ነው? ስጭኝ፣ ስጭኝ አልኩሽ።
ተይ
አንቺ ልጅ ስጭኝ፣ ስጭኝ። ምን እያደረግሽ ነው? ስጭኝ፣ ስጭኝ አልኩሽ። ተይ፣ ተይ፣ ምን እያደረግሽ ነው?
ተይ ብዬሻለሁ።
ፀጉርሽን አንድ በአንድ ነው የምነቅለው። ስጭኝ።
ወደ ራስሽ ተመለሽ። ከዚህ በኋላ እንድታዋርጅኝ አልፈቅድልሽም። ከዚህ በኋላ አንቺ በምትፈልጊው መንገድ መሄድ አልችልም እማዬ።
ምክንያቱም እኔ እንዳንቺ አልራበኝም። እኔ በጭራሽ እንዳንቺ አይደለሁም እና ይሄን እዚህ ቤት ውስጥ ያለው ሁሉም ሰው ያየዋል። ትሰሚኛለሽ? እኔ ሁሉም ሰው የእናቴ ትንሽዬ ልጅ አለመሆኔን ያየዋል። እንኪ እንኪ፣ ውሉ ምንም ቢል ምንም እኔ ግድ አይሰጠኝም። ውሰጁ። ከዚህ በኋላ እኔ ስለማደርገው ነገር አትጨነቂ።
ይቅርታ አድርጊልኝ ወይዘሮ ፋዚሌት።
አልራበሽም አይደል? አንቺ እንደ እናትሽ አይደለሽም። የእናትሽ ልጅ አይደለሽም። እሺ ይሁንልሽ። እሺ ምንም ችግር የለውም። ክብር ቢኖረኝ ምን ማድረግ እንዳለብኝ አውቅ ነበር። ምን ማድረግ እንዳለብኝ ስለማውቅ አሳይሽ ነበር። በሩን ዘግቼ እንዴት ነገሩን እንደምቋጨው በደንብ አውቅ ነበር። ግን ብትፈልጊም ባትፈልጊም ወላጅ እናትሽ ነኝ። ምን ማድረግ ይቻላል? ከዚህ ቤት የማልሄድበት ብቸኛው ምክንያት አንቺን መጠበቅ ስላለብኝ ነው። ምክንያቱም አንቺን እንደ መስዋዕት ለእነሱ አሳልፌ ልሰጥሽ ስለማልፈልግ ነው። በረሃብ ምክንያት አይደለም፣ በእናትነት ምክንያት ነው እዚህ ያለሁት። በረሃብ ምክንያት አይደለም። ተርቤ አይደለም፣ እናትነት ይዞኝ ነው። ሄሎ፣
ልጅሽ ወጥታለች። ተቀምጬ እጠብቅሻለሁ። ወደዛ እንድመጣ እንዳታስገድጂኝ።
ስማኝ አቶ ያዝ፣ አሁን ያልከኝ ቦታ ጋር ነው ያለሁት። አዎ፣ የእህትህ መኪና እዚህ ሰፈር ነው ያለው።
እሺ፣ እዛው ጠብቀኝ፣ መጣሁ።
ይቅርታ፣ አንዴ ትመጣ።
ደህና ደርሽ ወይዘሪት አዛን። እናትሽ አሁን ሄደች። ቆይ በሩ ልክፈትልሽ።
ቆይ ተወው፣ ወደ ውስጥ አልገባም። ብቻ ወይዘሮ ኤጄን እንድትመጣ ብትጠራልኝ ደስ ይለኛል።
እሺ በቃ መጣሁ።
እህትሽ መታለች። በር ላይ ሆና እየጠበቀች ነው።
እህቴ መጣችልኝ።
እንዲህ ስትሆኚ እዚህ ቤት ውስጥ ስምሽ የጠፋው አንቺ እንዳልሆንሽ ነው የምታስመስዪው። በጣም ይገርማል።
እህቴ በሩን ክፈተው። እህቴ ነይ ግቢ፣ ነይ ወደ ውስጥ ግቢ፣ ነይ።
አይ የመጣሁት ውስጥ ለመግባት አይደለም እህቴ።
ልክ ነሽ። ያን ቀን እኔ እህቴ ነይ ግቢና እናውራ እባክሽ።
ስሚኝ፣ ትላንትና ምን እንደተፈጠረ ሰምቻለሁ። ለመጨረሻ ጊዜ ላገኝሽና ምንም ነገር ካስፈለገሽ ያው እህትነቴን ከፈለግሽ ልረዳሽ ነው የመጣሁት። የምልሽ ገባሽ አይደል? ከፈለግሽ ማለት ነው።
እህቴ
እይ እጄን አጥብቀሽ ይዘሽኛል።
አሁን ካልሽው ነገር ውጭም እንኳን እጄን ይዘሽኛል። እንደዛ ከሆነ እንዳትለቂኝ። እጄን አትልቀቂኝ ኤጄ። ለእኔ ብለሽ ሳይሆን እህቴ፣ ለራስሽ ስትይ ራስሽን በጣም የምትወጂ ከሆነ እጄን አትልቀቂኝ፣ ከኔ ጋር ነይ። ኤጄ ባክሽ ከኔ ጋር ነይ። እዚህ ቤት ውስጥ ምንም የምታደርጊው ነገር የለም። ከዛ አባትሽን ከሚያክል ሰውዬ ጋር ምንም አታደርጊም።
አልችልም።
ለምንድን ነው የማትችይው? እ ለምን አትችይም? በዚህ ምክንያት ነው? ምን ያህል እንደሚያወጣ እንኳን ለማናውቀው ቀለበት ብለሽ ነው የማትችይው? ወይስ ይህን ፈራሽ ቤት ፈልገሽ ነው? ንገሪኝ። መቼ ነው በእናታችን መንገድ መሄድ የጀመርሽው?
እህቴ።
ተይ እህቴ አትበይኝ። አሁን ከኔ ጋር የማትሄጂ ከሆነ ኤጄ ዳግመኛ እህቴ እንዳትይ።
አልሄድም። አዎ አልሄድም። ብታውቂው አሁን እያደረግሽ ያለሽው ነገር እህትነት አይደለም። በደንብ አድርገሽ ስሚኝ። እንደውም አንቺ ከጎኔ ሆነሽ ቆመሽ የማትደግፊኝ ከሆነ ዳግመኛ እህቴ ብለሽ እንዳትጠሪኝ።
አልችልም። ካልፈለግሽ ምንም ነገር ማድረግ አልችልም። እንዳልሽ ይሁንልሽ ወይዘሮ ኤጄ፣ ወይዘሮ ኤጄ ኤጌማን።
ሂጂ ሂጂና ፎቶሽን ተነሺ ሂጂ።
ተወኝ፣ ወደዛ አትንካኝ።
ኧረ ሐዛን ትሰሚኛለሽ? የትም ሄድሽ የት ሁሌም ቢሆን ከጀርባሽ ሆናለሁ። ሐዛን፣ ሁሌም ቢሆን ከጀርባሽ ነኝ።
ለምግቡ እናመሰግናለን የኔ ቆንጆ ልጅ። ምን አለ ያሲን ልጄ እዚህ ቢኖርና እንደዚህ ሁላችንም አብረን ተሰብስበን ስንበላ ቢያይ ደስ ይለኛል።
ይደርሳል፣ ያ ቀን ይደርሳል። ለያሲን ቆንጆ አድርገን ምግብ እናዘጋጅለታለን።
ንግግርሽ በጣም ደስ ይላል የኔ ቆንጆ ልጅ፣ ተባረኪ። በሉ ምግቡን ብሉ ብሉ።
አጎት ሪፋት ለምንድን ነው አብሮን ያልተቀመጠው?
አባዬ ቁርስ ብዙም አይበላም።
አጎትሽ ሪፋትን በቃ ተይው ልጄ፣ በቃ ወጥቶ ሄዷል። በዛ ላይ ደግሞ የስኳር በሽታውን ብዙም አያስበላውም። ዝም ብለሽ ብይ።
አሁንም እዚህ ነው ያለችው። አቶ ያዝ።
እሺ፣ አንተ እዚህ ሆነህ ጠብቀኝ።
ልጄ ቤቱ ካልተመቸሽ ምንም ሳትሳቀቂ ንገሪኝ። አንቺን ደስ ካላለሽ አልጋም ሆነ ሶፋ ሄጄ እገዛልሻለሁ። የያሲን እንግዳም አይደለሽ፣ በደንብ ነው የምንከባከብሽ።
ወይ እማዬ አትጨናነቂ። እህት ሰሊን እኮ እዚህ ለመኖር አይደለም የመጣችው።
ልጄ ብትኖርም በጣም ደስተኛ ነኝ። ቤታችን ቤቷ ነው። አሁንም ወሬውን ትተሽ በር እየተንኳኳ ነው። ሂጂና ክፈች። ተነሺ ብይ የኔ ልጅ ብይ።
ሰላም።
የተባረከ ይሆንላችሁ።
እስካሁን አልደረስንም እንዴ? ምን ያህል መንገድ ቀረ?
እየደረስን ነው አቶ አዚም።
ትናንትና መላው ከተማ ውስጥ ሁሉም ቦታ ስፈልግሽ ነበር። አንቺ ግን ያለሽበትን ዋሸሽኝ። ጭራሽ የት ነው ያለሽው? ፊቴ ላይ ሽጉጥ የደቀነብኝ ሰው ቤት ውስጥ። ሲጀመር ለምንድን ነው የማወራሽ? በይ ነይ።
እዛ ቤት ተመልሼ አልሄድም ወንድሜ።
ሰሊን፣ ማንም ሰው እዛ ቤት ተመለሽ አላለሽም፣ ግን እያደረግሽ ያለሽው ልክ አይደለም። ገባሽ አይደል? አባዬ ላይ ስለተናደድሽ ብቻ እንደዚህ አይነት መጥፎ ስህተት እንድትሰሪ አልፈልግም። ተግባባን አይደል?
አቁም፣ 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 አቁም።
ከዚህ በኋላ ከዚህ ቤተሰብና ከዛ ልጃቸው እንድትርቅ ይፈልጋሉ። እሺ በቃ ጨርሰናል።
እኔ 19 ዓመቴ ነው ወንድሜ። ማንም አያስቆመኝም። የምፈልግበት ቦታ መሄድ እችላለሁ።
ሰሊን እባክሽ በቃሽ። ከዚህ በላይ አታናጅኝ። እሺ
ሰሊን ልጄ፣